እንዴት ናችሁ? ዛሬ የመጣሁት አያቴ አሟታል እና አያቴ ስላመማት ማለት ነው እዚህ እንድትመጣልኝ እፈልጋለሁ። አሜሪካ ነገር እንድትመጣልኝ እፈልጋለሁ።
Oh my God፣ እኔ አላምንም።
Big hands.
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري. وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين؟
እንዴ!
አንተ ራስህ ለምንድን ነው የምትቀበለው?
የኔ እናት፣ እኔ ምንም የማውቀው ነገር የለም ስለ live game።
ወጥቼ ገብቼ ሰርቼ እንደምኖር ሰው በልቼ መተኛቴ እንደ መርመጥመጥ የሚታይበት society ውስጥ እንዳለው እንድረዳን ያደረገኝ ይህ ቪዲዮ።
ሰላም ሰላም፣ ውድ የፒና ሪቪው ተከታታዮች እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም እንግዲህ ምርጥና ባበደ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው የአንድ ብርን ጉዳይ አንድ ቪዲዮ ተለቆበት በሱ ዙሪያ መነጋገሪያ ነበረ የሳምንቱ። ሌላው ደግሞ የአስፋው መንታ ተገኝቷል በሚል መቅዲ ያቀረበችው ፕሮግራም ነበረ። እሱ ላይ አንዳንድ ሰዎች ሀሳብ አስተያየት ሰጥተዋል። ጃፒም ሀሳብ አስተያየት ሰጥተዋል። የእሱንና የቤተሰቡን ምን እንዳሉ ይመስላል አይመስልም የሚለውንም አብረን እናያለን ማለት ነው። ሌላውና በመጨረሻ የምንመለከተው የቢኒስኮፕን ጉዳይ ነው። ቢኒስኮፕን አብዛኞቻችሁ ላታውቁት ትችላላችሁ። Social media ላይ ምናልባት አይታችሁት ሊሆን ይችላል። በአጋጣሚ ጉርሻ ላይም አንድ ፕሮግራም ነበረው። እዛ ላይ ምናልባት ልታውቁት ትችላላችሁ። ስለሱም አንድ መረጃ እንግዲህ ላደርሳችሁ ወዳለው። ወደ ቪዲዮ ከመሄዳችን በፊት ደግሞ like፣ share፣ subscribe እንዳይረሳ። እያበረታታችሁኝ እየደገፋችሁ ላላችሁ እጅግ አድርጌ አመሰግናለሁ። አሁንም አበረታቱኝ፣ ቀጥሉበት እላለሁ። ይመቻችሁ። ወደ ቪዲዮ። በመጀመሪያም እንግዲህ የምንመለከተው የአስፋው መሸሻን ጉዳይ ይሆናል። የአስፋው መሸሻ መንታ ተገኘ ብላ አንድ ያዘጋጀችው ፕሮግራም ነበር። እንዲሁም ቤተሰቦቹ ጋር በመሄድ መቅዲ ያቀረበችው ፕሮግራም ነበረ። በዛ ዙሪያ አስፋው ወንድምም የአስፋው እናትም እንዲሁም ደግሞ የአስፋው ልጅ ጃፒ እነሱ ሀሳብ አስተያየት ሰጥተዋል። የእነሱን ሀሳብ አስተያየት እና እኛ ስናየው እውነት ይመስላል አይመስልም የሚለውን ደግሞ አብረን እንመለከታለን።
Oh my God፣ እኔ አላምንም።
Big hands. ምን ያህል ክብር እንደሆነ ይሄ ነገር እኔ ፈጣሪ ነው።
My God.
እዚህ ጋር by the way በጣም ነው የሚመስለው። ለመጀመሪያ ያየሁት ቪዲዮም ይሄን ነው። እኔ ተቆርጦ ወጥቶና እዚህ ጋር በጣም ይመስላል። በቃ አስፋው ነው የሚመስለው by the way። እና even አሁን አስፋው በህይወት ኖሮና ይሄ አንድ ፕሮግራም ለሱ እንዲህ ቢሰራ ከርቀት እየተቀረጸ ማንም አይለየውም፣ እርግጠኛ ነኝ። ያው አሁን አስፋው ነፍሱን ይማረውና በህይወት ስለሌለ ማን ሰራው የሚለው ምናምን ለማጣራት ስለምንሞክር እንጂ አንድ ቪዲዮ ብቻውን ቢሰራ ማንም ይለየው አይመስለኝም።
መቅዲ ደውላልኝ አባትህ የሚመስል ሰው ምናምን ብላኝ ነበረ እና ለአጎቴ በጣም መስሎታል። እንዴት ነው እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። እወዳችኋለሁ። ለማንኛውም እድሜውን ጤናና እድሜ ይስጠው ለወንድማችንም ማለት ነው ለብሬ። ይመቻችሁ።
እውነት ለመናገር ስለ ጃፒ ብዙ የማውቀው ነገር የለም፣ ግን ንግግሩ ደስ አይልም። እዚህ ጋር የገለጸበት መንገድ እና አይመስልም አንድ ነገር ነው፣ ግን ደግሞ በእንዲህ አይነት አገላለጽ እኔ እንጃ ትክክል መስሎ አልታየኝም። ግን አይመስልም እንደ ጨዋ አክብራ መቅዲ በጣም thank you። እንደውም ለዚህ እንትነው ቀድማ ደውላም እንዲህ ከመስራቷ በፊት መጠየቋ ምናምን በጣም ትልቅ የሚበረታታ ነገር ነው እና አክብሮ ለጠየቀ ሰው ደግሞ አክብረ መግለጽ አለብህ ሀሳብህን። ግን በእንዲህ አይነት አገላለጽ ባይሆን ደስ ይለኝ ነበረ። እስቲ ጃፒ እንግዲህ አይመስልም ነው ያለው እና ሌሎች እናትየውም የጃፒ አያት በጣም በጣም ይመስላል ብለዋል። እንደውም ከነ ድምፁ ምናምን ነው ያሉት እና ለእኔም መስሎኛል። ግን ደግሞ ብሬን ስለማቀው መጀመሪያ ትንሽ ተጋጭቶብኛል። እኔም ግን ይመስላል በቃ።
ያንን ስም ለማስቀጠል አስፊቲን ለመሆን አልሞክርም፣ አልችልም። ራሱ ግን ስራውን የጀመረውን ስራ የሚያደርገውን ተግባሮች ለመቀጠል የእናንተን ምርቃት የእናንተን well wish፣ በጎ ፍቃድ፣ አይዞህነት፣ የእናንተን approval ያስፈልገኛል። ጥሩ ስብዕና ያለው ወንድም፣ እኔም እንደ ወንድሜ almost እድሜ ብዙም አንድ አይነት ነው ከአስፊቲ ጋር። ስብዕናውን፣ መልካምነቱን፣ በጎነቱን የዱላ ቅብብሎች really ያለ አይደለ? ያንን ደግሞ እኔ የተወሰነ የተወሰነ ይዤ
ጋሽ በሊ ደንግጠው እጅህንም ያሉ እጅህንም ያሉ ሁኔ
ያሉ ይሄ ምንም ቃልና ምንም የምናገረው ቃል የለኝም በእውነት።
አዎ፣ እዚህ ጋር በጣም ነው by the way የሚመስለው እና በጣም ተገርሞ እያየው ምናምን ነበር። መቅዲንም በጣም አመስግኖ ለእሷ ለሚዲያ እንዳለው ያው እንደ እንትን ቢሆንም ግን ደግሞ አክብሮ ሰው አምጥቶ እንደዚህ እንትን ሲያደርግ አክብረ መመለስ አለ።
እኔ በበኩሌ እንግዲህ አሁን ስራ እንጀምራለን ብላችኋል። እግዚአብሔር ለዛ ለስራ ጥሩ ውጤት እንዲያገኝላችሁ፣ መልካም እንዲሆን፣ ጥሩ ሆናችሁ እንድትኖሩ እግዚአብሔር ይርዳችሁ።
አሜን።
እግዚአብሔር የተመሰገነ ይሁንና እግዚአብሔር እንዲረዳችሁ ጸልያለሁኝ።
አሜን።
ተረፈ እንግዲህ ስራህን ተግተህ፣ ራስክን እየጠበክ ስራህን ተግተህ መስራት ነው። ስራ ነው የሚያዋጣው እና ለዚህም ደግሞ እጸልይልሃለሁኝ እኔ።
እሺ።
አዎ፣ እግዚአብሔር ይርዳችሁ ሁለታችሁንም። እችም ልጄ ነች፣ ልጄ ነህ እግዚአብሔር እና ስራችሁን በእግዚአብሔር ጥሩ እንዲሆንላችሁ እጸልያለሁኝ።
አዎ። እሺ፣ አሜን።
እግዚአብሔር ይርዳችሁ።
አሜን።
ደስ አለሽ ታዲያ ዛሬ እሱን በማየትሽ?
በጣም ደስ አለኝ፣ በጣም ደስ አለኝ፣ በጣም ደስ አለኝ። በእውነት ደስ ብሎኛል።
እሱን ሆኖ መተወኑን መስራቱን ቀጥል ብለዋለች። ፍቃድ አግኝቷል ከወንድሙም ከእናቱም። ጃፒ ብቻ ነው አይመስልም እያለ ያለው ግን ፍቃዴ ሰጥቻታለሁ፣ ፍቃዴ አላት ብሏል። ስለዚህ ብሬን እንግዲህ እንደ አስፋው መሸሻ እናየዋለን ብዬ አስባለሁ። ግን እኔ እንደ አስፋው መሸሻ ሆኖ ባይቀጥል ባይነኝ፣ የራሱን color የራሱን አካሄድ ይዞ ቢመጣ ባይነኝ፣ የምናይ ይሆናል። በመቀጠል እንግዲህ የምንመለከተው የቢኒ ስኮፕን ጉዳይ ይሆናል። ስሙ የተነሳው ተመሳሳይ ጾታ ጉዳይ ጋር ነው። እሱ በግልጽ ነኝ ብሎ በይፋ አላወጣም፣ ግን አንዳንድ መረጃዎች እሱ ላይ የወጡት የሚያሳየው እንደዛ እንደሆነ ነው። ታስሯል የሚልም መረጃ ወጥቷል። በሱ ዙሪያ ደግሞ የተወሰኑ ቪዲዮዎች አይተን
ሰሞኑን በ social media ላይ ቅሬታ ሲነሳበት የነበረው ይሄ ግለሰብ የአዲስ አበባ ፖሊስ አሁን ላይ በቁጥጥር ስር አውሎት ምርመራ እንደጀመረ አስታውቋል። አዲስ አበባ ፖሊስ እንዳስታወቀውም ከሆነ ከኢትዮጵያውያን ባህል፣ ሃይማኖትና ወግ ተቃራኒ የሆነ በርካታ ድርጊቶችን በማህበራዊ ሚዲያ ላይ እያሰራጨ ግለሰብን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ አስታውቋል። ፖሊስ እንዳስታወቀው ከሆነ ግለሰቦቹ ከሚያነሱት ቅሬታ ባሻገር በኢትዮጵያ የወንጀል ሕግ ጸያፍ ወይም ለመልካም ጠባይ ተቃራኒ የሆነ ድርጊት መፈጸም ወንጀል መሆኑን አስታውቋል።
የኢትዮጵያ ሕግ እንግዲህ እንደሚታወቀው ከባህላችን በተቃራኒ የሚሄድ ማንኛውም ነገር እንደ ወንጀል እና እንደ ጥፋት ነው የሚታየው እና ከሃይማኖታችንም አንጻር የማይፈቅደው አይነት ነው። ልክ ያልሆነ ስራ ነው። እንዴት መመለስ እንደሚቻል፣ እንዲህ አይነት ሰው እንዲህ የሚወጡትን በመምታት የሚወጡትን በመመለስ ማስተካከል ሊቻል ይችላል። ግን ደግሞ ከስርም መሰራት አለበት። ቤተሰብ ላይ ቤተሰብ ትልቁን ኃላፊነት ይወስዳል። ያምራል፣ ደስ ይላል በሚል በትንሽ ነገር የሚጀመሩ ነገሮች ለእንዲህ ለትልቅ ለከፋ አደጋ እንደሚያደርሱ አውቆ፣ ለምሳሌ ሕፃናትን ይሄ ልብስ ቀሚስ ማልበስ ምናምን ከልጅነት የሚጀመሩ ነገሮች እነዛ እነዛ ተጽዕኖ ያሳድራሉ። እነሱ ናቸው ለዚህ እያደጉ መጥተው እስከዚህ እስከ ተቃራኒ ጾታ ግንኙነት የሚደርሱትና ቤተሰብ እዛ ላይ more በደንብ ቢሰራ ባይ ነኝ እና የእሱም አንዱ ተጽዕኖ እሱ ይመስለኛል።
Send him 2, 3 years Dagestan and forget.
እንግዲህ ቲክቶክ ላይም እንዲህ አይነት ቪዲዮዎች ይለቃል እየተቀባባ፣ ኮስሞ ሲጠቀም ምን ምን አይነት ነገሮች እንደሚጠቀም። አሪፍ ነገሮች ራስ ላይ care ማድረግ ምናምን ችግር የለውም። ግን እንዲህ ያለፈ ሲሆን ይሄ ራሱ አንዱ ምልክት ነው የሚሆነው እና ራስን መጠበቅ ራስን መንከባከብ መጥፎ ነው ብዬ አላስብም። ግን ደግሞ እንደዚህ ላፊ ሲሆን የሆነ ነገር አለ ማለት ነው እና በተለይ ከልጅነት ቤተሰብ ደግሞ እዚህ ላይ ቢሰራ፣ ከልጅነት የልጅ ባህሪ አንዳንዴ አይታወቅም፣ መንፈስ ነው እንዲህ አይነት ነገር፣ አጋንንት ነው። እና ከልጅነት እንደዚህ አይነት ነገር ሲጀምሩ መቆጣት፣ መገሰጽ ያስፈልጋል። እኔ የቤተሰብ ኃላፊነት ነው ባይ ነኝ። ምክንያቱም ብዙ ባህሪዎች የሚወረሱት፣ ብዙ ነገሮች የሚገኙት በልጅነት አእምሮና ከቤተሰብ ስለሚሆን፣ የቅርብ ደግሞ ቤተሰብ ስለሆነ ያለ እና ያ ነገር ላይ ቤተሰብ ቢሰራ ባይ ነኝ። ልጁም እንግዲህ ተመልሶ ተጸጽቶ ደግሞ በቅጣት ሳይሆን በሕግ ሳይሆን ተጸጽቶ ተመልሶ ብናየው ደስ ይለኛል። እግዚአብሔር ይርዳው ነው እንግዲህ የምንለው።
እና ያኔ ምን አደረገ? ይሄ ሸርሙጣ ልጅ ክፍተቷን ተጠቀመና እኔ በጣም ትልቅ የ pressure ውስጥ ከትቼው ነበር። ቤኒስኮፕ ቡሽቲ ነው እያልኩ እየነገርኩት ነበር እና ሰው እንዳለ ፊቱን አዞረበት ልጁ ጋር። ከዛ ጨነቀውና ማምለጫ ነገር ይሄ ልጅ እንደዚህ ነው፣ rapist ነው፣ ይሄ ልጅ underage ኦችን bully ያደርጋል፣ ሳይኮ እያንኮታኮተ high school ላይ bully ይደረጋሉ፣ በዚህ ምክንያት ክሰሱት ምናምን አለ። አባቴ ሙት ያኔ እንደዛ አስወርተ ፊት ለፊት ባገኘህ ቤኒስኮፕ የፊት ጥርስን አውልቄ ቂጡስ ነበር የምከትልህ። ከዛ ከፈለክ መልስ አርተው ትተክለዋለህ። ቤኒስኮፕ ቡሽቲ ነው። Leak ተደረገበት ማለት ወንድ አፍቃሪ ነው። ቡሽቲ ስላችሁ ዝም ብዬ ተናድጄ live ላይ የምሳደበው ስድብ አይደለም። ወንድ አፍቃሪ ነው።
No one in my entire life has ever done something that's so nice like this for me. And I was so excited. Everybody was excited. Everybody said it's just three girls. It's not like a lot of people. 'Cause they already know because they saw me kissing him. So it's cool. 'Cause we went upstairs for like 20 minutes. We were alone. We talked to that. 'Cause he kissed me. I didn't even do anything. He came and kissed me. I was like, okay. 'Cause for like 20 minutes, is that because I was like, "Can we go downstairs?" He's like, "Sure." Because the whole time he was like, አጠገቤ እየመጣ ምናምን he's like, በላ ምናምን ጠጣ ምናምን, let me get you a cold drink ቀስ ሲንከባከበኝ I was like, "Yes, I like this." ግን በቃ it's ምንድን ነው የሚባለው?
ይሄ የመጀመሪያው ወይም ሁለተኛው kiss ያደረገውን moment እየነገረ ነው። ለማን እንደላከ አላውቅም። ይሄ ተሰርቆ የወጣበት ፋይል ነው እና ፎቶዎቹም የእሱ እንደሆነ የታወቀው ራሱ normal ቲክቶክ ላይ የሚለቀው ቪዲዮ እና ከጎኑ የነበሩ እቃዎች እና ይሄ ቀሚስ ለብሶ ደግሞ ሲነሳ የነበረው ሰው እቃዎቹ ተመሳሳይ ነበሩ እና በዛ ምክንያት ነው እሱ እንደሆነ የታወቀው የወጣበት። አሁን ላይ እንግዲህ ቀላል ሆኗል እና ማንም ሰው የሆነ ነገር ለቆ ማምለጥ አይችልም፣ መደበቅ አይችልም። እና ለምን ደግሞ ወደ ሚዲያ እንደሚያመጡት አይገባኝም። ትክክል እንዳልሆነ ልክ እንዳልሆነ ያውቁታል፣ ግን ለምን ለሚዲያ እንደሚያመጡት አይገባኝም። ከቻሉ እንደውም ወደ ሕክምና ቢሄዱና ራሳቸውን treat ቢያደርጉ ነው የሚሻለው። እና ልክ እንዳልሆነ በእኛ ማህበረሰብ የማይጠበቅ የማይደረግ ነገር እንደሆነ ካወቁ ለምን ታደርገዋለህ? በቃ ሰው እንደሚያወግዝ እያወቅህ ለምን ታደርገዋለህ?
Guys, brainwash እየተደረግን ነው። ያው brainwash ማለት አንድ የማንቀበለውን በጣም ለጭንቅላታችን የሚከብደውን ነገር በተለያዩ መንገዶች በተደጋጋሚ ያንን ነገር እንድናይና አይምሯችን በቀላሉ እንዲላመደው ወይም ለዛ ነገር የሚሰጠውን ነገር እንዲያቀለው የሚደረግበት way ነው። I think ከዚህ ልጅ ጋር እየተደረገ አለ ብዬ ማስበው ይሄ ነው። ከዚህ በፊት ሰዎች ስለ ግብረ ሰዶማውያን ሲነገር ሲወራ የምንሰጠው respond እና አሁን ደግሞ እየሰጠነው ያለ ነው በጣም የተለያየ ነገር ነው። ከዚህ በፊት በጣም እንጸየፈዋለን፣ በፍጹም አንቀበለውም። አሁንስ እየቀለድንበት ነው። አምርረን መቃወምና መጸየፍ ያለብን ነው። መቼም እኛ ሀገር መግባት የሌለበትና በጣም የሚያስጠላ ነገር ነው።
ብዙ ነገሮች እንደዚህ ነው እየተለመዱ የሚመጡት እና እነዚህን ማስቀረት እንደ ማህበረሰብ መስራት አለብን። Even ዩቱብ ራሱ እንዲህ አይነት ቪዲዮዎች እንደሚከለክል አውቃለሁ። ግን በቃ ማውገዝ ስላለብን መስራት ስላለብን ነው እየሰራ ያለሁት እና በየትኛውም አጋጣሚ ማንም ሰው ይሄን ጉዳይ የእኔ ጉዳይ አይደለም ብሎ መተው የለበትም። ሁሉም ሰው በቻለው እንትን ማውገዝ መቃወም አለበት እና በቃ እኛን እንደ ኢትዮጵያ እንደ ሀገር አይመጥነንም እና የሁሉም ሰው ኃላፊነት ነው ብዬ አስባለሁ። ትውልድ መበላሸት የለበትም። ትውልድ መዳን አለበት እና ማውገዝ አለብን። ሁላችሁ ኃላፊነት ተሰምቷችሁ በየትኛውም በ social media ም ይሁን እዛው እርስ በርስ ባለም ይሄ አካባቢያችን ላይ ባለም ነገር ይሁን ምናምን መቃወም መቻል አለብን። እንዲህ አይነት ነገሮች ስናይ ማለፍ የለብንም እና የሁላችንም ኃላፊነት ነው። ይሄን ልል እወዳለሁ።
ሰዶምና ጎሞራ ጊዜ የሚያወሩት የነበረው የግብረ ስጋ ግንኙነት ያደርጉ ነበር ሰዎቹ ሁሉ። ግን እኛ የተመሳሳይ ጾታ አፍቃሪዎች ግን ብዙ ጊዜ ብቻችንን ተደርገን የምንወጣው ነገር አለ።
እና እሱ ነገር ሊገባኝ አልቻለም። ለምን እዛ ጋር የተጠቀሰው ነገር ምንድን ነው? ሁሉ ሰው ከሁሉ ሰው ጋር ሴክስ ሲያደርግ ነበር የሚሉት። ከዛ ደግሞ እኔን አሁን ብትጠይቀኝ ምንድን ነው ብለህ ብትጠይቀኝ እኔ አሁን የተመሳሳይ ጾታ አፍቃሪ የሆንኩበት ምክንያት ከልጅነቴ ጀምሮ ማለት ነው ስሜት ያለኝ ለሴት ልጅ ሳይሆን ለወንድ ልጅ ነው። እሱ አሁን ሴክስ ስላደረኩኝ አይደለም። እኔ 8 ዓመቴ ነበር ይህንን ሳቅ እና 8 ዓመቴ ላይ እኔ ምንም ሴክስ ምን ማለት እንደሆነ አላውቅም ነበር ያኔ። ግን እንደ ጓደኞቼ ሴት ልጆችን አልነበረም የምመለከተው። እና ይሄንን ነገር ገና እኔ ራሴን ካወቅኩኝ ጀምሮ፣ ማደግ ከጀመርኩኝ ጀምሮ ማለት ነው፣ ጥፋት እንደሆነ ነው የማውቀው። እና ይሄ ጥፋት ለምንድን ነው ጥፋት የሆነው የሚለው ጥያቄ አደረብኝ። ለምን እኔ ይሄ እዚህ ጉዳይ ላይ አልመረጥኩኝም፣ የእኔ ምርጫ አይደለም። እና ብዙ ጊዜ ምርጫም ነው ተብሎ ይወራል እና ወይ ስለተበላሸህ ነው or እንትን ስለሆንክ ነው ምናምን or
የሆነ ነጭ ሰው የፈረንጅ ያ
በምዕራባውያን ምክንያት ነው ምናምን ነገር የሚባላል። እና የኔ life experience ግን እንደዛ አይደለም። እና ስለ እሱ ጉዳይ ከኛው ብትሰሙት ይሻላል ነው ማለት ነው።
በጣም ከባድ ነው። ቪዲዮን እስከጨርስ ራሱ በጣም ነው የሚቀፋው። እና ይሄ ልጅ የሚገርመው ዘማሪ እንደነበር ሁሉ ነገር አንድ ሚዲያ ላይ አይቻለው። የቆየ ቪዲዮ ነው፣ ግን ከዚህ ጋር አያይዤ ላወራው ስለፈለግኩ ነው። የቆየ ቪዲዮ ነው። ይሄ ልጅ ዘማሪ የነበረ ምናምን ነው ከኋላ እንደዚህ የተበላሸው ምናምን ነገር እና መች እንደሚመጣ መች እንትን እንደሚል አይታወቅም። እና ግን እንዲህ አይነት ነገሮችን መቃወም አለብን እና በተጸየፍነው በራቅነው ቁጥር ነው አንድ ነገር ከዛ ነገር ምንሸሸው። እና ይሄ የእነሱ የንቅናቄ ምናምን ነገር ጀምረው ነበር አንድ ወቅትና I think ውጭ ሆነው ነው ይህን ነገር የሚሰሩት እንጂ ሀገር ውስጥ ሆነው አይመስለኝም። እና ግን እኛ እንግዲህ መቃወም አለብን ሁላችንም፣ እንዳልኳችሁ የሁላችን ኃላፊነት ነው እና መስራት አለብን ከልጅነት ከህፃንነታቸው ጀምሮ ባይ ነው። በስተመጨረሻም እንግዲህ የምንመለከተው የአንድ ብርን ጉዳይ ነው። አንድ ብር ውዝግብ ተነስቶበታል። እንግዲህ የባለፈው ጺምን በ40 ዓመት ጺምን አትላጭ የሚለው አነጋጋሪ ነበር። አሁን ደግሞ ከሱ ሲረግብ እንግዲህ ሌላ ውዝግብ ደግሞ ይዞ መጥቷል። እስኪ ምንድን ነው የተፈጠረው የሚለውን አይተን እንምጣ።
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري. وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين؟
እንዴ!
አንተ ራስህ ለምንድን ነው የምትቀበለው?
የኔ እናት፣ እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ ያንቺ መስሉ
ሲመጡ decline አድርገው፣ አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው ሲጀመር፣ እንዴት እንደሚገባም አላውቅም።
እንዴ እያስገባችሁ
ምን አይነት ተአምረኞች ናቸው? አሜሪካ ወዳ አይደለም የምትቀጠቅጣቸው።
ኧረ ተው፣ ኧረ ተው።
በጣም ያሳዝናል። አፍ ሲከፈት ጭንቅላት ይታያል ይላል የሀገሬ ሰው። አንዳንድ ሰው በልቡ የያዘውን፣ በልቡ አፍኖ አምቆ የያዘውን ነገር አንዳንድ ቅጽበት ውስጥ ይተነፍሰዋል። አንድ ብር እጅግ በጣም አሳፋሪ ንግግር ነው የተናገረው። ሲጀመር አንድ ብርና ልጅቷ live ላይ የመጡት እኮ coin ለመለመን ነው። ሌላ የተለየ ነገር አይደለም። ሰርተው መለወጥ እየቻሉ ያው live ላይ እየሆኑ እየለመኑ ነው። ይሁን ችግር የለውም፣ ሰውም እየሰጣቸው ነው። ነገር ግን እነዛ በጦርነት ላይ በስቃይ ላይ ሆነው ጉሮሯቸውን የዕለት ጉርሳቸውን ለመሸፈን እንግዲህ live ላይ እንግባ ብለው አንዴ እያሉ ቢጠይቁት እንደዛ አንቋሾ አስወጥቷቸው አሜሪካን ወድ አይደለም የምጨፈጨፋቸው እያለ እየተናገረ ነበርና እንደዚህ አይነት ሰው ምንም ስለማይጠቅማችሁ unfollow ብታደርጉት ደስ ይለኛል። በእነሱ ቦታ ላይ ሆነን ልናስብ ይገባል፣ ሰብአዊነት ሊሰማን ይገባል ብዬ አስባለሁ። በነገራችን ላይ live ላይ ያለማስገባት ይችላል። ነገር ግን እንደዚህ አንቋሾ ማስወጣት፣ ስለነሱ መጥፎ ነገር መናገር፣ እነሱን ደግሞ support የሚያደርግን ደግሞ አሽቃባጭ ናችሁ እያሉ መናገር ይሄ ትልቅ መውረድና ታች መሆን ነው። በጣም ያሳፍራል። ስለዚህ follow የምታደርጉት ካላችሁ unfollow ብታደርጉት ደስ ይለኛል። በጣም ነው የሚያሳፍረው። ለዚህ ድርጊቱ ቢቻል ወጥቶ ይቅርታ ቢጠይቅ ደስ ይለኛል። ሰላም።
Support አድርጓቸው እነሱ ማርያምን፣ አይ አይ እግዚአብሔርን፣ ቆይ ቆይ፣ couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
So በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ።
በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረዱብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይህን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ። ይመቻችሁ።
እንግዲህ ሁለቱ ቪዲዮ አያይዤ በተከታታይ ያቀረብኩት እንግዲህ ሚዛናዊ እንዲሆን ነው። ያው ተቆርጦ የወጣውን ላየ ሰው እኔም መጀመሪያ ሳየው በጣም ደስ የማይል ነገር አለው። እንደ ሙስሊም ብቻ ሳይሆን ሰውን እንዳለመርዳት እንደ መጸየፍ ደስ የማይል ነገር ነበረ ተቆርጦ የወጣው part። ነገር ግን ለምን በሱ ራሱ እንደተናደድን አይገባኝም። ለምን? ምክንያቱም እኛ ስንቶቻችንን እስቲ መንገድ ላይ አሁን እየለመኑን ትተናቸው የለኝም ብለን ይዘን በኪሳችን የለኝም ብለን ምናልፍ። ይሄ አሁን live ላይ ስለሆነና record ስለተደረገ እንጂ ስንቶቻችንን በየመንገዱ እግር እንደውም ጩጬዎች ህፃናት ምናምን እግር እየያዙ እየለመኑ ስንቶቻችንን ትተን ምናልፈው? እና ይሄ record ሆኖ ስለወጣ ሁሉም ሰው ለማውገዝ ምናምን ፈለገ እንጂ የተቆረጠው እንኳን ቢሆን የእሱ ብቻ አይደለም። ይሄ የእኛም መገለጫ ነው። ማን ነው የሚረዳው? ማን ነው? እንደ ሙስሊም ብቻ አይደለም ማወራው። ማን ነው እስቲ መንገድ ላይ አግኝቶ ይሄ ሁሉን እየረዳ የሚያልፈው? ለሁሉ ሰው እኮ አንድ ሰው መድረስ አይችልም። ሁላችን በጋራ ከሰራና በጋራ ከረዳን እንጂ ይሄ አንድ ብር የተናገረው ቃል፣ የተናገራቸው በሰዓቱ ያወራቸው ነገሮች ተገቢ አይደሉም፣ ልክ አይደለም። እሱን እናወግዛለን። እሱም ከኋላ ይቅርታ ጠይቆበታል። ቆርጠው ያወጡት ሰዎች እንደተባለውም ትልቅ ጥፋት አለባቸው። ያው ይሄን ደግሞ እንደ እንጀራ የሚሰሩ ስላሉ ከእንዲህ አይነት ድርጊት በጥሩ እኮ መታወቅ ይቻላል እና በጥሩ እኮ ነገሮችን ማስታወቅ፣ ራስን ማስታወቅ ይቻላል እና በመጥፎ ነገር ቆርጦ በማውጣት ምናምን ይሄን እንግዲህ ለማድረግ live ላይ ተቀምጠው record 24 ሰዓት እሱ live ላይ ያለ አርገው ስህተት ሊሆን የሚችል ነገር ፈልጎ አውጥቶ እንግዲህ መፖሰት በጣም ከባድ ነገር ነው እና ይሄ እሱ ላይ ብቻም አይደለም። በቅርቡ ጃኒ ላይ አድርገው ነበር። ጃኒ ድሬዳዋ መሄድን ናፍቃ እንዳወራች ነበር መጀመሪያ ያወራችው። ከዛ በኋላ ነው ይሄ በጨዋታ ሲመጣ live ላይ ናቸው፣ ይሳሳታሉ። እኔ ይህን ቪዲዮ ሳወጣ እንኳን ስንት ቆርጬ ማወጣው ስንት መለየው part አለና ብዙ ሰው live ላይ ቀጥታ ሲገባ የሚቆረጥ አይደለም፣ የሚስተካከል አይደለም እና ስህተት ይሰራሉ። ግን ያን ስህተት ለማጉላት መሞከር ለእኔ አይታየኝም። ግን at least እንኳን ሚዛናዊ የሆነ ነገር እሱ እንዳለውም ሁለቱ ቪዲዮ አብሮ ቢሆን፣ እውነታውን አስባችሁበት ለማጣላት ባይሆን ሁለቱን ረዳ፣ ከዛ በኋላ ሲያስቸግሩት አወጣ ቢሆን okay። ነገር ግን ያ viral እንደማይወጣላችሁ ስለምታውቁ መጥፎዋን part ብቻ ቆርጣችሁ እንትን ማለት፣ ሌላውም ደግሞ የኢትዮጵያ ሕዝብ ነው። በቃ መጥፎን ነገር ማጉላት ይወዳል። የሚሰድብ ሰውን ሰደበ በሚል viral ማድረግ ይወዳል። እና ያም ነው የእኛ ችግር አንዱ። የሚሰራን ሰው ማበረታታት ብንለምድ ሌላውም ሰው እሱን እያየ እሱ አንድ ሰው በጥሩ ከታወቀ ሌላውም ሰው በጥሩ ለመታወቅ ይሞክራል። ግን አሁን እኛ ሀገር የሚሰድብ፣ የሚናገር፣ የሰውን መብት የሚነካ ሰው ነው በጣም viral እየወጣ እየተጨበጨበለት ያለው። እና ከዚህ ከዚህ አንጻርም ነው እኚህ ቲክቶክ ቪዲዮ እንደዚህ የሚሰሩ ሰዎች more ወደዛ የሚያተኩሩትና እኛም የምናየውን ነገር ብንመርጥና ጥሩ ጥሩ የተመረጠውን ነገር እየመረጥን ብናይ ይሄን ነገር እንግዲህ መቅረፍ ይቻላል ብዬ አስባለሁ።
ሀገርህን ልጅ፣ የሀገርህን ወንድምህን እህትህን ተጸይፈ ለአረብ ማሸርገድ ምን ይሉታል? ምን ይሉታል? አረቦች እኮ እኛን ገረዶች እኮ ነው የሚሉን፣ ለማኞች ነው የሚሉን፣ ገረዶች ለማኞች ነው የሚሉን። አዎ የሚያሳዝኑ ህዝቦች ናቸው። አዎ ያሳዝናሉ። በጦርነት የተጎዱ ናቸው። ጦርነት የደረሰባቸው ናቸው። So የእኛም ሀገር ወገኖቻችን በጦርነት ተፈናቅለው መሀል ቦሌ ላይ እየለመኑ አሉ። የራባቸው እናቶች አሉ። ልዩነቱ ምንድን ነው? የኛ ሀገር ለማኞች live ላይ ቁጭ ብለው ስልክ ገዝተው አይለምኑም። የአረቦቹ ግን ስልክ አላቸው። ቢያንስ አንድ step ይበላሉ። የእኛዎቹ ግን አይበሉም። ይህንን ነው ማመን ያቃታችሁ። ይህንን ነው ማገንዘብ ያቃታችሁ። ለየትኛው እዚህ ላሉት እናቶች ድምፅ እንሁን፣ ተፈናቅለው ለመጡት ለሚለምኑት እነዛ ምስኪኖች ብሎ አንድ ሰው በሞራል በድፍረት የተናገረ የለም። ዛሬ ግን አንድ ብር አረቦችን ተናገረ ብላችሁ እንዴት እሱ
ምንድነው እንዳለው ሰው የሚያጫውትሽ? Brother፣ ሚስጥር እኮ እንዳወጣ እያስገደድከኝ ነው። ስማ፣ 500,000 ብር ነው እኮ ከዚህ ማስታወቂያ የተከፈለ ከኔ ጋር የሰራው። ተከራይተህ ነው እኮ መኪና የምትነዳው። ምን አለና ነው? አለኝ አለኝ ብለህ show ስላደረክ ነው። ሚስጥር እናውቃለን እኮ brother። ምንም የለውም እኮ፣ ጠናያም እኮ ነው እንዴ። አንቺ ከ40 ዓመት በላይ ያሉትን እንትን እያልሽ አይደል እንዴ አንቺ የምትኖሪው? ጭራሽ እዚህ live ላይ መተህ እየለመንክ እንዴት ማየውን ነገር ትሰራለህ? ማየውን ስብዕና። እኔ በጣም ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይሄን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother። 500,000 ብር ነው የተከፈለ። 10 ሚሊዮን ሲባል ፒፓ ዝም ብሎ አነሳሽ፣ ተከራይተሽ መኪና ትነጃለሽ፣ ወይም ከ40 ዓመት በላይ ያሉ የነማሚ መኪና ትነዳለህ። እዚህ ጋር እምቡር ከረዮ ልትለምን ገብተህ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራበ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ mood መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካከል ይሻላል። ወጥተህ ይቅርታ ጠይቅ። ለዓለም ህዝብ ለሙሉ ማለት ነው። ወጥተህ ይቅርታ ጠይቅ። እንደዚህ አይነት የወረደ ስብዕና ባናቅሽ ነበር። ፒፓው ዝም ብሎ TikToker ዝም ብላ አሽላልቶልሻለሁ። ምን ስማ፣ የልብስ አራዳ ነሽ እኮ፣ እኔ አላቅሽም እንዴ? የልብስ አራዳ ነሽ።
በነገራችን ላይ የሴዶ ማርሻልን ሀሳብ በጣም ነው የምቃወመው። እንደ ጓደኛ እውነት አስቦ ከሆነ በጣም ይሄ ሰውን ከሰው ለማጋጨት ወይም በሰው መውደቅ ራስን ለማንሳት ከመፈለግ ካልሆነ በስተቀር ሴዶ ማርሻልን እንግዲህ ጠርቶ ማስታወቂያ ያሰራው ነው አደለ? አንድ ብር። ስለዚህ ምን አለ ስህተት እንኳን ቢሰራ ስህተት ሰርተሃል ብሎ ደውሎለት ስህተት ሰርተሃል እንዲህ እንዲህ ብለህ በዚህ ዙሪያ ሀሳብ ስጠ፣ ብዙ ሰው እየተቃወመ ነው ብሎ ማለት ይችላል። ቪዲዮ ለምን ይሰራበታል? ጓደኛው ነው አደለ? አንዳንድ ሰው በቃ በሰው ስህተት ራሱን ለማንሳት የሚፈልጋል እና ይሄ አግባብ አይደለም። በቃ ይተዋወቃሉ፣ አንዱ የአንዱ contact አለው። ኢባዳ ቦታ ነኝ ብለሃል። ኢባዳ ቦታ ታዲያ መልካም ስራ ነው የሚያበረታታው፣ መልካም እንድትሰራ ነው የሚፈልገው። ምንድን ነው እንደዚህ ቪዲዮ ወጥቶ ጓደኛህ ላይ ቪዲዮ ወጥተህ መስራት? ነገሩን ማርገብ፣ ነገሩን ማስተካከል እኮ የፈለገ ሰው ለሱ በግሉ ደውሎ comment ካረገው በኋላ እሱ ቪዲዮ እንዲሰራ ማድረግ ጠይቆት፣ at least እዚህ ቪዲዮ ላይ ይቅርታ እንዲጠይቁሉ ደውዬ ነግሬው እምቢ ስላለኝ ነው ይህን ቪዲዮ የምሰራው ቢል እኔ እቀበላለሁ። ግን ጓደኛ የሆነ ነገር ሲሳሳት ወጥተህ ቪዲዮ እሱ ላይ መስራት በጣም አግባብ አይደለም እና ብቻ ከባድ ነው ያለው ነገር በጣም። እና ለማንኛውም ያው እሱ ይቅርታ ጠይቋል። በዚህም አለበዚያ ንግግሩ ስህተት አለው፣ ግን እንደ ሙስሊም ብቻ ሳይሆን እንደ ሰብአዊ እንደ ማንኛውም ሰው የሚያስከፋ ንግግር ነው። በግሉ እሱ ሙስሊም ስለሆኑ ምናምን ሊጎዳ ፈልጎ አይደለም። የሙስሊም ተቃዋሚና የሙስሊም የሚጸየፍ ሰው ቢሆን ኖሮ ሴዶ ማርሻል ጋርም አይሰራም ነበር። እንደገና እነሱንም አስገብቶ አይረዳቸውም ነበር።
አንድ ብር ወንድማችን ነው፣ አላጠፋም። ሶሪያ አራት እግራቸውን መብላት ይችላሉ፣ አይመለከተኝም። ስለ ሶሪያ አራት እግራቸውን ነው ማወራ መብላት።
ሲያጫውታቸው ነበር ወይስ አልነበረም?
እነሱ ማርያምን፣ አይ አይ እግዚአብሔርን።
يا رب جبت هدية حلوة لماما.
እያለ ወደ አምስት game አጫውቷቸዋል። አምስት game አጫውቶ አንድ ብለው ነው የገቡት። አይወጡም ከገቡ። አንድ game ብለው ገቡ። አንድ ብር ምን አድርጓል? አንድ game ሲሉት ደጋግሞ አንድ ነው ያሉት። ከዛ በኋላ አንዳንዴ እንታገሳለን፣ እናግዛለን። አይ ከተባለ ምን ይደረጋል? ዘርበል ከዚህ ትላለ። ስለዚህ አሁን አብዛኛው ሙስሊም ተነስቶበታል። አብዛኛው ሙስሊሞች ተነስታችሁ ቪዲዮ ሰርታችኋል። አብዛኛው አንድ ቀን አንድ ብር ጥሩ ነው ብላችሁ አታውቁም። ሳትሉ ቀርታችሁ አንድ ቀን እስቲ በቪዲዮ ወጣችሁ እኔ አንድ ብር ይመቸኛል፣ አንድ ብር ወንድማችን ነው ብላችሁ ቪዲዮ ሰርታችሁ ታውቃላችሁ? ሙስሊሞቹ ሁሉንም እያልኩ አይደለም፣ ቪዲዮ የሰራችሁ አንድ ቀን ሰርታችሁለት ታውቃላችሁ? ለክፉ ነገር ሲሆን ግን ተባብራችሁ መጣችሁ። ይሄ ማንነታችሁ ነው። እናንተ ስለማውቃችሁ አውቃችኋለሁ። ሮጣችሁ የምትመጡት ለነገር ሲሆን አንድነት ትፈጥራላችሁ። ያውም ለማናቃቸው ለአረቦቹ፣ ለሶሪያ ለምናምን፣ ለሶሪያ ምናምን ተጨንቀ ወንድምን ለመጣል ትሰራላችሁ። እንደ ዲያብሎስ ናችሁ። እግዚአብሔር ምስክሬ፣ የዲያብሎስ ዋና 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 የዲያብሎስ ማንነት ያላቸው አብዛኛዎቹ እናንተ ናችሁ። ምንም አላደርግም። አምስት ጊዜ አጫውቶታል። ይኸው ይኸው።
ለአንድ አረብ አንበሳ አውጥቼ ከምሰጣት አንድ ሊቢያ ላይ ያለ ኢትዮጵያዊ ወይ ኤርትራዊ።
እንዴት ነው በእናቱ ሰሞኑ ባካችሁ እነዚህ game የሚጫወቱ ሰዎች ሸክሉ game gift የሚሰጣቸው ሰዎች የለም መሰለኝ። አዎ፣ አረብ ሀገር መጥቼ መሰለኝ ቅማሌን አራግፌ የቤተሰቦች ቅማል ያራገፍኩት ደግሞ ተሳክቶ ለአረብ ብሰጥ ትልቅነት ነው። አልሐምዱሊላህ ረብል ዓለሚን። እቺ አንቺ ወላ አንተ ማነሽ አንቺ ምን ክፉ ያናግራሉ? ተው፣ ሰው በመሆኑ ብቻ ተው። ሌላ ቦታ እኔ አውቄያለሁ፣ ለምን እንደምታስቡ አውቄያለሁ፣ ግን ሰው በመሆኑ።
እና ነገሮች አንዳንዴ ከመታየት ካለባቸው angle አዞሮ ማየት ነገሮችን አግባብ ነው ብዬ አላስብም። ለማንም አይበጅም። ከእንዲህ አይነት ነገር እባካችሁ ራሳችሁን፣ አብዛኞቻችሁ ወደሆነ ነገር side መያዝ ነገር አለና side መያዝ ቢቀር በቃ ባይ ነኝ። እኔ እንግዲህ የተሰማኝ ይሄ ነው። የራሴን የግል አስተያየት ነው፣ ውሳኔ አይደለም፣ ፍርድ እየሰጠው አይደለም። የራሴ የአንድ ሰው የግል ሀሳብ ነው የምሰጠው እና የእኔም ሀሳብ ካስቀየማችሁ፣ የእኔም ሀሳብ ልክ መስሎ ካልታያችሁ እኔም ይቅርታ ጠይቃለሁ። ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። በቀጣይ ደግሞ ምርጥና ባበደ ቪዲዮ እስከምንመለስ መልካም ጊዜ። ቻው፣ bye bye።